ያለፈን ታሪክ መርሳት ሳይሆን ባለፈ ታሪክ መማር ነው። ባለፈ ታሪክ የተማረ ሰው የነገ ስኬታማ፣ ጠንካራ፣ ጎበዝ፣ ጀግና ሰው የምንሆነው። ባለፈ ታሪክ ውስጥ ደግሞ እዛው የምንዋኝ ከሆነ እዛው የተቀመጥንበት ጋር ነው ተቀምጠን ሰዎች የሚያገኙን። አንዳንድ ሰዎች ደግሞ ያለፈ ታሪክ ውስጥ ቁጭ ብለን ያለፈ ታሪኩን እያብሰለሰልን እንድናድግ የማይፈልጉ አሉ። አንዳንድ ሰዎች ደግሞ ያለፈውን ታሪክ ረስተን ወደፊት እንድንጓዝ የሚያደርጉ አሉ። ስለዚህ ይህንን ለይተን ማወቅ አለብን። ባለፈ ታሪክ ተምረን ህይወታችንን እንደ ጠንካራ የብረት ምሰሶ መገንባት አለብን። ያለፈ ታሪክ ትምህርት እንጂ ውድቀት ሊሆንብን አይገባም። እስኪ ማን ነው ያለፈ ታሪክ የሌለው? ሁላችንም የየራሳችን ያለፈ ታሪክ ይኖረናል። መጥፎም ይሁን ጥሩም ይሁን ብቻ ያለፈ ታሪክ አለ። ትናንትና፣ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት፣ ብቻ ከዛሬ በፊት የደረሰብን እያለቀስን ፈጣሪያችንን ብዙ ነገር እየጠየቅነው የነበረን ልጆች አለን። በዛን ሰዓት ደግሞ በጣም እንትን ብለን ጥሩ ደረጃ ላይ ሆነን ከኛ በታች ያለውን ሰው የምናስለቅስበት የምንጎዳበት ታሪክም ሊሆን ይችላል። ለፍተን ጥረን ያላገኘንበት ታሪክም ሊሆን ይችላል። ለፍተን ጥረን ደግሞ አድገን ዛሬ ይኸው የነገ ህይወታችን ተሳክቶልን የምንቀጥልም ሊሆን ይችላል። ከታሪካችን ካሳለፍነው ህይወት ተሞክሮ መማር አለብን። ያለፈ ታሪክ ማለት መጥፎውን ትተን ጥሩውን ይዘንበት የምንሄደው ነው። ካሰብን ግን ባለፈ ታሪክ ደግሞ ራሳችንን ራስ በራሳችን የምንጎዳም አለን። ምን ማለት ነው? ራሳችን በራሳችን የምንጎዳው ያለፈውን ታሪክ እያሰብን ትናንት ሳለቅስ ነበረ፣ ትናንት ብር የለኝም ነበረ፣ ትናንትና ይሄ ሰው ጎድቶ ነበረ፣ ትናንትና እቺ እህቴ እንዲህ ስታደርገኝ ነበረ፣ ትናንትና ብቻ በትናንትና ማንነት መኖር። በትናንትና ማንነት የምንኖር ከሆነ እኛ ራሳችን አይምሯችን መሰራት አለበት። ምክንያቱም still አይምሯችን ውስጥ ያለው የትናንትና ማንነት ነው። ወደፊት እንዳንራመድ ነው የሚያደርገን። ምንም ነገር ተንቀሳቅሰን ምንም ነገር ተጓደኞቻችን እኩል እንድንሆን አንሆንም። አይደለም ከኋላችን የተወለደው ራሱ እኛን በልጦን ሰርቶ ጥሮ ተለውጦ እናገኘዋለን። ትምህርትም ከሆነ ተምሮ ጨርሶ እናገኘዋለን። እኛ ግን እስካሁን ድረስ ቁጭ ብለን በትናንት ማንነታችን ውስጥ በትናንትና moment ውስጥ ያለን ስላለን ማለት ነው። ግን በትናንትና ማንነታችን ውስጥ በትናንትና ባለፈብን፣ ትናንትና በደረሰብን ዱላ፣ ትናንትና ባለቀስነው እንባ ትምህርት እየተማርን ወደፊትና ወደፊት የምንሄድ ከሆነ የትናንትና ማንነት ትምህርት ይሆንና ህይወታችንን ይለውጠዋል። ለምን ትናንትናን ያላለፈ እኮ ነገን አያይም። ዛሬ ካልተኛን እንዴት ነው ነገን የምናየው? ሲመሽ ሲነጋ ሲመሽ ሲነጋ ነው ማደርና መዋሉንም የምናውቀው ማለት ነው። ስለዚህ በትናንትና ማንነት ህይወቱን የገነባ ሰውና ዝም ብሎ ህይወቱን የገነባ ሰው ይለያያል። ለምሳሌ ዝም ብሎ መገንባት ማለት ከቤተሰብ ወይም ደግሞ ዝም ብሎ የተገኘ ንብረት ከሆነ፣ ምንም ያለፋንበት ከሆነ ይሄ ለህይወታችን አደጋ ነው። ምክንያቱም ተለፍቶ ተጥሮ እንደሚገኝ አይመስለንም። ስራ እንዴት እንደሚሰራም አይመስለንም። አልጋ ባልጋ ሁሉ ነገር ስለሚመስለን። ግን ትናንትና ፈተናዎችን ተፈትነን፣ አልቅሰን፣ ተቸግረን፣ ተርበን፣ ሰው ገፍቶን ወድቀን ተነስተን፣ ተገፍተን ወድቀን ሳንቀር፣ ራሳችንን ሲሰድቡን ሰምተን እንዳልሰማ፣ ሲያንቋሽሹን ይሁን ለፈጣሪ ትተን ሁሉን ነገር ካለፍን የነገ ማንነታችን የነገ ህይወታችን በጣም ጠንካራ ሆኖ ከአብሮን ዘላቂ ሆኖ ይኖራል። ምክንያቱም የትናንትና ማንነት በደንብ ስላስተማረን፣ በደንብ ውስጣችን ሰርጦ ስላለ፣ ማን እንደገፋን፣ ማን አብሮን እንደኖረ፣ ምን አይነት ሰው እንደገፋን፣ ጥሩ ሰው መስሎ ምን አይነት ያ ሰው ጥሩ ሰው መስሎ እኛን መስሎ ለእኛ ጥሩ ሀሳቢ መስሎ እንደ እህት እንደ ወንድም የእኛን እህትነት ወንድምነት ፈላጊ መስሎ ግን የቆምንበትን ምድር እየቆፈረ አድጦን እንድንወድቅና እዛ ጉድጓድ ውስጥ እንድንወድቅ ባደረገን ሰው ታሪክ ሊኖረን ይችላል። አለዛም ደግሞ ረድተኑ ደግፈኑ ከጎኑ ቆመን ሲርበው አብልተኑ ሁሉን ነገር አድርገንለት ዛሬ ትንሽ የሆነ ከኛ የሆነች ነገር ሲጎልበት ያችን የጎደለበትን ወይም ደግሞ ያች ከኔ የጠፋችዋን ጥፋት መዞ እኔን ለመጣል የፈለገ ሰውም ሊሆን ይችላል። ብቻ የትናንት ማንነት ብዙ አይነት መልክ አለው። ስለዚህ እኛ ደግሞ በትናንት ማንነታችን መኖር የለብንም። ማሰብና ማቀድ ያለብን የነገውን ብቻ ነው። ሰውን ከሰማን፣ ሰው የሚለንን ምን ይለናል ካለን፣ ትናንትና እዛ ጋር ነበረ ዛሬ እንዴት ሆን ይችሉኛል ብለን ካሰብን፣ ይሉኝታ ውስጥ ከሆንን ምንም በቃ አንንቀሳቀስም። እዛው የተቀመጥንበት ወንበር ላይ እዛው መሽቶ ይነጋል። ለውጥ በውስጣችንም አይመጣም፣ አይምሯችንም ለለውጥ አይነሳሳም። ስለዚህ በትናንትና ማንነታችን በደንብ መማር ያለብን ትናንትና ባሳለፍነው ታሪክ ነው። ሰዎች አትስሩ፣ ቁጭ በሉ፣ እኔ ልስጣችሁ የሚላችሁን ሰው አትውደዱ። ምክንያቱም ያ ሰው እኛ ተለውጠን ጎበዝ ሆነን ነገ ነገ ህይወታችን እንድንቀጥል ላይፈልግ ይችላል። እኛ ቁጭ ብለን ከሰው ፈላጊ እንድንሆን ሊያደርገን ይችላል። በሱ ቁጥጥር ስር ሊያደርገን ይችላል። ጥገኛ እንድንሆን ያደርገናል። ሁልጊዜ ከሱ ብቻ እንድንፈልግ ያደርገናል። አእምሯችን በቃ መንቀሳቀሱን ይተውና በቃ እሱ ይሰጠኛል ወይም እሷ ትሰጠኛለች ብለን ቁጭ ብለን ያንን ሰው ጥገኛ ሆነን መጠበቅ ብቻ ነው። ሲሰጠን ሰጠን፣ ካልሰጠን አልሰጠንም። አንዳንድ ሰው ደግሞ እያለው እንኳን እኛ እንድንጎብዝለት በርቱ፣ ጠንክሩ ወይም ስሪ ብሎ ያ ሰው እንደሚጥረው እኔ ጥሬ እንዳገኝ ደግሞ የሚገፋፋኝ ሰው ይኖራል። ይሄ እንደ መልካምነት ቢቆጠርም ግን ያንን ሰው ደግሞ ጥሩውን ይዘን መጥፎም ደግሞ አንድ ላይ ይዞ ሊመጣብን ይችላል። ስለዚህ እኔ ትናንትና ለውጭህ ነበር፣ እኔ ትናንትና ገፍቼ ነበር፣ ትናንትና እዛ ጋር በረንዳ ላይ ቁጭ ብለህ ነበረ ብሎ ስለ አንተ ማንነት ወይም ደግሞ ስለኛ ማንነት የሚያወራ ሰው መሆን የለበትም። የእኛን ችግርና ጉዳት ብቻ ተረድቶ እኛ እንድንለወጥለት ቢኖረውም በቃ መጣር አለብኝ፣ ያንተን ጥረት ማየት አለብኝ እያለ እኛ እንድንጥር፣ እኛ ጥረን ሳንቲም እንድንይዝ የሚያደርገን ሰው ያ ነው ከህይወታችን ጋር አብሮ መቀጠል የሚችለው። ከህይወታችን ጋር አብረን ይዘኑ የምንሄደው ሰው ያ ብቻ ነው። ምክንያቱም እኛ ጥረትን እንዴት ተጥሮ ገንዘብ እንደሚገኝ፣ ቁጭ ተብሎ የተገኘ ገንዘብና ተጥሮ ከለፍቶ የሚገኘው ገንዘብ እኩል እንዳልሆነ የሚያስተምረን ሰው፣ ያንን ያገኘነውን ገንዘብ ደግሞ ዝም ብለን እንዳናባክን ቆጥበን እንደምንይዝ፣ ለምናጠፋው ጥፋት ለምናጠፋቸው ጥፋት ደግሞ እየመዘገብን እንዴት save እንደምናደርግ፣ ምን ያህል በቀን ቁጭ ብር እንደምናደርግ ወይም ደግሞ ህይወታችንን የሚለውጥልን ነገን የሚያሻግረን ነገር የሚያስተምረን ሰው መሆን አለበት እንጂ እኛ እየሰራን ደግሞ በርታ፣ ጣር፣ ጎበዝ፣ በርች እያለ ደግሞ እኔ የምሰራውን እየተቀበለኝ እሱ እዛ የሚያካብትም ሰው ሊኖር ይችላል። በዚሁም አጋጣሚ የእኛ ጥረት የእኛ ድክመት ለራሳችን ጥሩ እንደመሆኑም ያህል ደግሞ እዚህ ጋር ደግሞ አይምሯችን እየጎዳን ሊሆንም ይችላል። ምክንያቱም እኛ እየጣርን እየጋርን እሱ እኛም እኔም መስሎ ከኔ ላይ የምለፋውን ብር እየወሰደ እሱ እያስቀመጠ እኔን የሚያስለፋኝ ከሆነ ይሄ የኔን ጉልበት እየበዘበዘ በአይምሮዬ እየተጫወተ ነው ማለት ነው። ስለዚህ ሁሉም የየራሱ የሰው ባህሪ ማለት በጣም ጥልቅ ነው። ማለት አሁን ጥሩ ስትሉት ነገ መጥፎ ይሆናል። አሁን መጥፎ ሆኖ ደግሞ ነገ ደግሞ ጥሩ ሆኖ ታገኙታላችሁ። ምንም አትጨብጡት። ምክንያቱም በቃ ያ ሰው ለእኔ ጥሩ ነው ብላችሁ ስትቀርቡት መጥፎ ሆኖ ታገኙታላችሁ። ግን ዝም ብላችሁ ስትመለከቱት ደግሞ በጣም ጥሩ ሆኖ ለእናንተ ሀሳቢ መስሎ ለእናንተ ለችግራችሁ ሟች ሆኖ ታዩታላችሁ። እናንተንም ግራ ያጋባና በቃ ግራ የምታደርጉት ራሱ ጥፍት የሚልባችሁ ሰው አለ። ስለዚህ በነገ በትናንትና ማንነታችን የነገ ህይወታችን ስንመሰረት በጣም ጥንቃቄ ማድረግ አለብን። ዝም ብለን ሰው ማየት የለብንም። ልክ እኛ ብዙ ባህሪያች አለን። ጥሩ ባህሪም አለን፣ መጥፎ ባህሪ አለን። ለሰው የሚስማማ የማይስማማ፣ እኛ ጥሩ ነው ብለን የያዝነው መንገድ ለዛ ሰው ላይስማማው ይችላል። እኛ ደግሞ መጥፎ ነው ብለን ያቆምነውን ደግሞ ልንማርበት የፈለግነውን ነገር ደግሞ ያ ሰው ሊወደው ይችላል። ስለዚህ ሰዎች ባህሪ አይያዝም። ስለዚህ በሰዎች መንገድ ላይ መሄድም የለብንም። በእኛ መንገድ ላይም ሰዎች እንዲቆሙብን መፍቀድ የለብንም። ራሳችን አእምሯችን ያዘዘንም ብቻ መስራት ነው ያለብን። ከፈለግን ያ ሰው ከኛ በላይ ከሆነ፣ ተተለወጠ፣ የሚለፋ ከሆነ እንዴት ይለፋል፣ እንዴት ይሰራል፣ እንዴት ነው ነገ ህይወቱን እንደዚህ ያመረለት በምን መንገድ ነው ብለን እቅዱንና ፕላኑን ብቻ መረዳት ነው። በዛ መንገድ ከሄድን እንጂ ሰዎች በመሀላችን ካስገባን ሰዎች ማለት በጣም ከባዶች ነን። እኛ ጥሩ ነን ብለን ስናስብ የኛ መጥፎነት ደግሞ ያ ሰው እንደሚያወራ ሁላ ማለት 1 ሚሊዮን ቃላት አውርተን አንዷን መዞ በጣም እንድትጋነን አድርጎ እንደሚያወራብን ሁላ የኛ የምናደርገው በሙሉ ለዛ ሰው ጥሩ ላይሆን ይችላል። ግን እኛ ጋር ሲመጣ ላይላው መልካም ውስጡ ደግሞ መልካም ላይሆን ይችላል። ስለዚህ ሰው በውስጣችን የምናደርገውን ነገር ማሰብ አለብን። በትናንትና ህይወት ስንማር ብዙ ነገሮች በውስጣችን እንደሚመጡ ማሰብ አለብን። የትናንትና ህይወታችንን ደግሞ አመሰቃቅያለሁ ብሎ የትናንትና ህይወታችሁን ላስተካክል ብሎ ደግሞ መልሶ ትናንትና ህይወታችሁ ውስጥ ሊከታችሁ የሚመጣ ሰው ስላለ እዚህ ላይ ጥንቃቄ አድርጉላችኋለሁ። ውድ ቤተሰቦቼ ሁላችሁም ስለምትከታተሉኝ አመሰግናለሁ።
ቪዲዮን ስትጀምሩ like እያደረጋችሁ ቤተሰብ ሁኑ እላለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ሁላችሁንም ወዳችኋለሁ። በስደት ዓለም ምንም አይንካችሁ፣ እድሜ ጤና ይስጣችሁ። ዋናው ጤና ነው። መልካም ቀን ይሁንላችሁ። ቻው፣ ወዳችኋለሁ።